የእህተ ማርያም ጉድ በአባ ገብረ መስቀል ተጋለጠ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ ለየት ባለ ቪዲዮ ነው የመጣሁትኝ። ለዚህ ቻናል ግን መጀመሪያ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ከመጀመሪያ እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። ዛሬ እጅግ በጣም የሚያስፈልግና የሚያንገበግብ መረጃ ነው ማለት ነው ይዤላችሁ የመጣሁትኝ። እንግዲህ እስከ መጨረሻው ድረስ ከኔ ጋር እንደምትሆኑ እርግጠኛ ነኝ። እህተ ማርያም እንግዲህ እንደሚታወቀው ከእንግሊዝ ሀገር ነው የመጣችው። ከእንግሊዝ ሀገር ስትመጣ ግን ተልእኮ ተሰጥቷት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ነው የመጣችው። እሷ ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቆርቋሪ መስላ እመብርሃን ተገለጸችልኝ ወይም ደግሞ ድንግል ማርያም ተገለጸችልኝ እያለች ለኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት አለኝ ብላ ነበር የመጣችው። የመጣችው ደግሞ ከእንግሊዝ ሀገር ነው። ከዛ ስትመጣ የኢትዮጵያን ባንዲራ ከራሷ ላይ በማሰርና በእጇ በመያዝ በመጀመሪያ ደረጃ ያስተላለፈችው መልእክት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአባ ማቲያስ ነበር ማለት ነው። በጎቼን እያስበላህብኝ ነው፣ ህዝቤን ልቀቅ። ይህን ስል ይቅርታ፣ እመቤቴን ይቅርታ አድርጉልኝ። ንግግሯ ስለሚያስቀኝ ነው እና ኃይለኛ መረጃ ነው ይዤ የመጣሁት። ብቻ እናንተ like እና subscribe እያደረጋችሁ ከጎን የሆናችሁ እስከ መጨረሻው አዳምጡኝ። ህዝቤን ልቀቅ በጎቼን እያስበላህ ነው ብላ ለአባ ማቲያስ ነበረ መጀመሪያ መልእክት ያመጣችው ማለት ነው። እኔ እመቤቴ ልካኛለች፣ ድንግል ማርያም ተገልጻልኛለች፣ ህዝቤን አድኝልኝ ብላኛለች ብላ ነው የመጣችው። ከዛ እንደዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገን አድርጋ የመጣች ሲሆን እመብርሃን ተገለጸችልኝ እያለች የኢትዮጵያ ሕዝብ ደግሞ የዋህ ነው። ሲያጨበጭቡ ማጨብጨብ፣ ሲስቁ መሳቅ፣ በቃ የሄደውን መሸኘት የመጣውን መቀበል ልማዱ ነው እና እሷንም አንጨብጭበው ቀጤማ ነስንሰው ጠበቋት ማለት ነው። እሷ በሄደችበት እየተከተሉ ሲያጅቧትም ነበረ ማለት ነው። ስለዚህ እያንዳንዷ ከቤተ ክርስቲያን ጀምራ እያንዳንዱ ባለስልጣን ስሙን እየጠራች ውረድ ተብላ እንደዚህ መልእክት መጥቶልኛል እያለች፣ በነገራችን ላይ እህተ ማርያም ጆሮ ጠቢ ናት ማለት ነው። ሰላይ ናት፣ የአብይ አህመድ ሰላይ ናት። ይህንን አስረግጬ ነው የምነግራችሁ። የአብይ አህመድ ተልኮ አስፈጻሚ ናት ማለት ነው። ዛሬ ግን የምነግራችሁ አባ ገብረ ማርያም የላሊበላ ማለት ነው፣ የሰሜን ወሎ የላሊበላ አብያተ ክርስቲያናት ዳግማዊ ላሊበላን የፈለፈሉ አባት ማለት ነው። ይቺ እህተ ማርያም የምትባል ሴትዮ እንደዚህ በሰላማዊ ሰው እንደዚህ ማለት ነው፣ በመንፈሳዊ እህተ ማርያም ትባላለች ማለት ነው። ወለተ ማርያም ስትባል የክርስትና ስሟ፣ እሷ ደግሞ እህተ ማርያም ብላኛለች ማርያም ነው የምትለው። ገባችሁ? ስለዚህ ትዕግስት ፍትህ አወቀ ነው ማለት ነው ዓለማዊ ስሟ ትዕግስት ፍትህ አወቀ ነው የምትባለው። ይቺ ትዕግስት ፍትህ አወቀ የምትባል ሴትዮ በእንግሊዝ አገር ስትኖር ታውቋታላችሁ ማለት ነው። እንደውም ፎቶግራፏን እዚህ ጋር አስቀምጥላችኋለሁ፣ የድሮ የዓለማዊ ህይወቷን ማለት ነው። በነገራችን ላይ የዓለማዊ ህይወቷን እሷም ስትናገር ነበረ ማለት ነው። ስለዚህ የነ እንትና ተከታይ ናት የነበረችው ማለት ነው። የ666 እያላችሁ የምትጠሯቸው እነዚህ ጨፋሪዎች ምናምን ነገር ማለት ነው። የእሷ ተከታይ ናት የነበረችው። ስለዚህ ይቺ እህተ ማርያም የምትባል ሴትዮ የኢትዮጵያ ኦርቶዶክስ ተዋሕዶን ተገን አድርጋ ታሪክን ለማጥፋት በየገዳማቱ እየገባች፣ በጣና ጨርቆስ፣ በቅዱስ ላሊበላ እየገባች አባቶችን ማሳት ነበር የመጀመሪያ ስራዋ ማለት ነው። እህተ ማርያም ያልገባችበት ቦታ የላትም። እህተ ማርያም የብልጽግና ተላላኪ የአብይ አህመድ ተልእኮ ተሰጥቷት ነው የሰራችው። እንግዲህ እህተ ማርያም የምትሰራውንና አብይ አህመድ የሚሰራውን እስኪ አመሳስሉት፣ አመሳስሉት። አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ መጥቶ ቤተ ክርስቲያኗ ለሁለት ከፈላት። ገባችሁ አለ። ነገር ግን መጀመሪያ አብይ አህመድ ወደ ስልጣን ሲመጣ ነው እሷ ከእንግሊዝ ሀገር ወደ ኢትዮጵያ የገባችው። አባ ማቲያስ ልቀቅ፣ በጎቼን ልቀቅ፣ በጎቼን አታስበላብኝ አንተ፣ በቃ በጣም የሚሰቀጥጥ ቪዲዮ ማለት ነው ያስተላለፈችው ማለት ነው። ስለዚህ የእመቤት የማርያምን ስዕልና የኢትዮጵያን ባንዲራ ከራሷ ላይ አስራ ስትሄድ ግን የኢትዮጵያ ሕዝብ እውነት መሰለው። ጠዋት በማጣ እመብርሃን ተገለጸችልኝ እያለ የእመብርሃንን ስም በመጥራት ህዝቡን ስታታልልና ታሪክን ለማጥፋት በየገዳማቱ በጣና ጨርቆስ በመግባት አባቶችን በማሳት እጅግ በጣም በርካታ አባቶችን አስታለች ማለት ነው። የዚህም ምስክር የቅዱስ ላሊበላ አብያተ ክርስቲያን የዳግማዊ ላሊበላ ፈልፋይ አባ ገብረ መስቀልን እንደዚህ አስቷቸው ነበረ ማለት ነው። ነገር ግን እሳቸው አሁን ይቅርታ ጠይቀው ወደ ቀድሞ ቅድስት ተዋሕዶ ቤተክርስቲያን ተመልሰዋል ማለት ነው። ስለዚህ የእሷን ጉድ ዛሬ አባ ገብረ ማርያም ዘርግፎታል ማለት ነው። እንዴት ብላ ነው የመጣችው? እህተ ማርያም አለችኝ መብርሃን ነው የምትለው። እያንዳንዱ ነገር እኔ እነግራችኋለሁ ማለት ነው። በነገራችን ላይ የዚህ ሴትዮ እንትን እኔ መጀመሪያ ቀድሜ ነው የባነንኩት። ምክንያቱም ተልእኮ እንዳላት ከቤተ ክርስቲያን ጀምራ በቃ ፖለቲካዊ ይዘት ያላት ሴትዮ ናት። ሴትዮ እስከ አርማጭሆ ድረስ፣ እስከ ወልቃይት ድረስ ያልገባችበት የላትም፣ እስከ ደንበር ድረስ ማለት ነው። ስለዚህ ይቺ ሴትዮ ምን እንድታደርግ ነው የመጣችው? ታሪክን ለማጥፋትና ቤተ ክርስቲያንን ተገን አድርጋ ቤተ ክርስቲያንን፣ ነገር ግን ቤተ ክርስቲያን ሊያጠፏት የመጡ እርሳቸው ይጠፋሉ። እንኳን አንዲት ከእንግሊዝ ሀገር የመጣች እንትን አይደለችም እና ማንም ሊያጠፋት አይችልም ቤተ ክርስቲያንን። ነገር ግን ብልጽግና ተልኮ ሰጥቷት ነው ስትሰራ የነበረችው ማለት ነው። አሁን እንግዲህ አባ ገብረ መስቀል ሊያጋልጣት የቻለው መጀመሪያ ስትመጣ የቅድስት ድንግል ማርያም ተገለጸችልኝ መልእክት እያለች ነው፣ ቁጥር 1 ቁጥር 2 እያለች ስታስተላልፍ የነበረችው ሴትዮ። መጨረሻ ላይ እንደዛ እያለች የቅድስት ድንግል ማርያም ማህበር መስርታ ቀን አቆጣጠሩን ሁላ ቀይረዋለች። ሁዳዴ ሲጾም እሷ ጾም። ወይኔ ጉዴ ዘንድሮ ፋሲካ አባ እኔ እኮ የኢትዮጵያ ሕዝብ እኮ ሴትዮ ማውገዝ እንዳቃተው እኮ ነው የሚገርመኝ። ሁዳዴ ስትጾም እሷ ትንሣኤ ነው ብላ አንድ ማዕት የቤተ ክርስቲያንን አስታ አባቶችን አስታ ዛሬ ፋሲካ ነው ብላ ታከብራለች። ቅዳሜና እሑድን ሰኞና ማክሰኞ ነው አለች። እሮብና ሐሙስ በሚጾምበት ቀን ሐሙስና ማክሰኞ ነው። በቃ ታሪክ እንዳለ እመቤቴ እኔ እኮ ግልብጥብጥ አደረገ። ወይኔ በድንግስ ግልብጥብጥ አደረገችው። ታዲያ ሴትዮ አብይ አህመድን ውረድ፣ ይቅርታ ስለሳቂ መብርሃንን በጣም በጣም ተልኳ ስለገባኝና ሳቄ ስለመጣኝ ይቅርታ አድርጉልኝ ማለት ነው። ይቺ ሴትዮ ለአብይ አህመድ ልቀቅ አለችው። ግን የአብይ አህመድ ተልኮ አስፈጻሚ ነው። የአብይ አህመድ ታሪክ ማለት ነው። አብይ አህመድ እኮ ጠላት አስመስሎ እንትን ነው የሚልክባችሁ። ይህን ታውቃላችሁ አይደለ? ይህን ታውቃላችሁ እ ዶሮ ለመያዝ ጥሬ መበተን ነው እ 1000 ቤት ሲያፈርስ የአንዲት ሽማግሌ ሴት ሂዶ ቀለም መቀባት ነው የአብይ አህመድ ስራ። ገባችሁ አይደለ? እ 1000 ሰዎችን አፈናቅሎ የ1000 እናትን ህፃናት ለጅብ ሰጥቶ የአንዲት ምስኪን ሴትዮ በሚዲያ አሰድቦ አንድ ቤት መሸለምና ቁልፍ መስጠት ነው የአብይ አህመድ ስራ። ስለዚህ የተማርያም የአብይ አህመድ ተልዕኮ አስፈጻሚ ናት። የአብይ አህመድ የቤተ ክርስቲያን ጥላት ነው። አብይ አህመድ የእናቶች ጥላት ነው። በሴቶች ቀሚስ ተደብቆ የመጣ የእናትና የሴቶች ጥላት። ስለዚህ አንዱን በአንዳችን ላይ ማስነሳት አይደለም፣ ቤተ ክርስቲያንን ታሪክን ማጥፋት አይደለም። ታሪክን ለማጥፋት ደግሞ መጀመሪያውኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። እያሰመራችሁበት አስምሩበት። ታሪክን ማጥፋት መጀመሪያ ቤተ ክርስቲያን፣ ከዛ አማራን። አማራ ማለት ታሪክ ማለት ነው። አማራ ማለት ኦርቶዶክስ ተዋሕዶ ደግሞ እንትን በሉ አንዳንድ በእስልምናና በክርስትና ጭንብል የተደበቃችሁ ማለት ነው። እንጥርጦስ መውረድ ትችላላችሁ እናንተ የሆናችሁ እንጥርጦስ ውረዱና ማለት ነው። አንዳንዶቻችሁ እኮ አማራ ክርስቲያን ብቻ ነው ትላላችሁ። አማራ ታሪክ ነው። አማራ አገር መስራች ነው። ስለዚህ አማራ ደግሞ ታሪክን ስለማያስነካቸው መጀመሪያ ቤተ ክርስቲያን ነው። ስለዚህ ከእንግሊዝ ሀገር ማን አመጣት? አብይ አህመድ። እቺ ተማሪያም የምትባል ሴትዮ የአብይ አህመድ ቅምጥ ናት። እመቤቴን የአብይ አህመድ ቅምጥ ናት። የዝናሽ ታያቸው ጎባን። በነገራችን ላይ ዝናሽ ታያቸው የአብይ አህመድ ሚስት አይደለችም። እያሰመራችሁበት ፈትቷታል፣ ፈትቷታል። ግን ለፖለቲካ ፍጆታ ሲባል ነው አብራ። አብይ አህመድ በጣም ብዙ ቅምጥ አለው በነገራችን ላይ እያሰመራችሁበት። ስለዚህ አሁን ወደ ዋናው idea ስመጣ እህተ ማርያም የእህተ ማርያም ብላ ወጣችልኝ፣ እመብርሃን ማድረግ ሰጠችኝ ብላ ዱላ እያነሳ ይችን ዱላ ካነሳሁኝ መሬት ይጋበጣል፣ እከሌ ይነሳን፣ ደብረ ጽዮን እንደዚህ ይሆናል እያለች ስንት ማስፈራሪያ ስትሰጥ የነበረ ሴትዮ ናት። ዛሬ ቪዲዮ ሊበዛባችሁ ይችላል፣ ግን እስከ መጨረሻው አልፋታትም። እኔ ብዙ መረጃ አለኝ ስለ እህተ ማርያም ማለት ነው። ምክንያቱም አገር አጥፊ ስለሆነች ገባችሁ አይደለ? አሁን መጨረሻ ላይ ህዝቡን እያሳተች፣ አባቶችን እያሳተች፣ ገዳም እየገባይ ጣና ጨርቆስ ገብታ የጣና ጨርቆስን እምቦጭ እነቅላለሁ ብላ ይቺ እምቦጫም ስንት ታሪክ መጽሐፍትን ልታሸሽ ስትል አባቶች ነቅለው አወጧት ማለት ነው። ሙጀሊያም እህተ ማርያምን። ስለዚህ ላሊበላ ሄደች። እመብርሃን ተገለጠችልኝ ቅድስት ሀገር ኢትዮጵያ ስትል የኢትዮጵያ ሕዝብ የዋህ ስለሆነ ኢትዮጵያን ጠራችልኝ፣ ይሄን አረመኔ ሕዝብ መንግስቱን ሰደበች ብሎ ይሄ ሰውዬም በማርያምን ስላነሳችና መጀመሪያ ትክክል ትክክል የሆኑ ነገሮችን ይዛ ስለተነሳች፣ በነገራችን ላይ ጆሮ ጠቢ ናት ሴትዮ፣ ሰላይ ናት። ሰዎች ተቀምጦላታል። ልክ እንደ እያንጓለለው የሚባል ሰውዬ አዲስ አበባ ነው የት ነው ሲያዝ ከበር ላይ አንድ ይቀመጣል ሊያስፈርድ ሲመጣ ማለት ነው። ከየት ነው የመጣኸው ይለዋል። ከእንደዚህ ሀገር። ምኑ ነህ? እንደዚህ ኩኜ እንደዚህ ኩኜ። ቆይ ጠብቅ አንድ ጊዜ ተራስ ይዤ ልምጣ። ከዛ ይገባል፣ ታሪኩን ይነግረዋል። ከእንደዚህ ሀገር የመጣህና ግባ ይለዋል። እህተ ማርያም ማለት ይቺ ናት። እህተ ማርያም ማለት የአብይ አህመድ ሰላይ ናት። የብልጽግና ተልዕኮ አስፈጻሚ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ጥላት ናት። የኢትዮጵያ ሕዝብ ጥላት ናት። ካላንደራችንን ያሳተች፣ አባቶችን የበቁ አባቶችን አርብና ሮብን ያበላች፣ ሁዳዴን ያሻረች ይችን ሴት እኔ እኮ የኢትዮጵያ ሕዝብ እንዴት ማውገዝ አቃታችሁ? ስንት ሕዝብ እንትን ስትል አባቶችን በአደባባይ ስትዘልፍ ማለት ነው። ቀነት አቆጣጠሩን ስታዘበራርቀው አርብና ሮብን ሰኞና ማክሰኞ አደረገችው። እሁድን አሻረችው። ጾሙን ፋሲካ አለችው። አሁን ምን ብላ መጣች? እዚህ አስገባላችኋለሁ የኪዳነ ምሕረትን ስዕል በራሷ ስም በራሷ መልክ አሰርታ መጣችሁ። የኪዳነ ምሕረት ይኸው እዚህ ጋር እያያችሁ አሁን እዚህ ጋር ይሄ ስዕል የራሷ ስዕል ነው። ኪዳነ ምሕረት ብላ አሰራችሁ። የእመቤት የማርያምን ስዕል እንዴት ብታደርግ ጥሩ ነው? ይሄ የእመቤት የማርያም ስዕል አሁንም አስገባላችኋለሁ እዚህ በጎን ማለት ነው። ጌታችንን ያቀፈችበትን በዚህ ማቀፍ የለባትም በዚህ ነው ብላ የቅዱስ ሚካኤልን ሰይፍ ዘቅዝቆ ሰይፉን ዘቅዝቆ እመብርሃንን ቀጥ ብሎ ማየት አይችልም አለች። በዚህ ምክንያት በዚህ አጋጣሚ እኔ ስለ ሃይማኖቴ ደካማ ነኝ፣ ብዙም እውቀት የለኝም፣ ግን ክርስቲያን ነኝ፣ ክር አንጠልጥያለሁ። ነገር ግን ይቺ ሴትዮ የቤተ ክርስቲያን ጥላት መሆኗን እኔ አይደለሁም ብዙ ሰው ያውቃል። ስለዚህ አባ ገብረ መስቀል የቅዱስ ላሊበላ የዳግማዊ ላሊበላ የፈለፈሉ አባት ከዛ ገዳም ከዛ ዋሻ አውጥታ አስታቸው፣ ነገር ግን አስተምህሮቷ ትክክል ስላልሆነ የመጽሐፍ ቅዱስ በአጠቃላይ መቃጠል አለበት አለኝ። መጽሐፍ ቅዱሱ ማለት ነው። ከዛ መጨረሻ እንደዚህ ስትል ነው የወጣሁት። ከዛ አለ እህተ ማርያም የምትባል ሴትዮ ስለዚህ እጅግ በጣም የምትገርም አስነዋሪ ሴትዮ ናት። እንዴት አትሉም? ይቺ ሴትዮ ቤተ ክርስቲያንን ተገን አድርጋ ነው ከለንደን የመጣችው ከእንግሊዝ ሀገር። የዛ ጊዜ የእነንትና ተከታይ ነበረች። እኔ ስሟን የነ ቢዮንሴ ተከታይ ናት የነበረችው። ጸጉሯ ቁጥር ቁጥር ያለ ነው። ራቁቷን ነው የምትሄደው። እምብርቷ እየታየ ነው የምትሄደው። በቃ ጭፈራ ነው የምወደው አለች። በነገራችን ላይ ይህን style ሏን ድሮም ተናግራለች። ምክንያቱም እናት ቤተ ክርስቲያን ይቅርታ ታደርጋለች። ንስሐ ከገባችሁ እንደገና እንደተወለዳችሁ ቁጠሩት ስለሚባል ያንን የኢትዮጵያን ሕዝብ አንጀት ለመብላትና ለመጎዝጎዝ ከዛ ቆሻሻ ህይወት ያወጣችኝ ድንግል ማርያም ምናምን ስትል የኢትዮጵያ ሕዝብ ደግሞ ባያራጨ ተከተላት፣ ቀጤማ እየጎዘጎዘ ማለት ነው። ገባችሁ አይደለ? ስለዚህ አሁን ምን ብታረግ ጥሩ ነው? የኪዳነ ምሕረትን ስዕሏን ይኸው እዚህ ጋር የምታዩትን የራሷን ስዕል ስላ ኪዳነ ምሕረት ናትኝ። ለወደፊት ደግሞ ምን ብትል ጥሩ ነው? ድንግል ማርያም የስጋ እህቴ ናትኝ፣ እህቴ ናት አለች። ቀስ እያለች ደግሞ ጌታን የወለድኩት እኔ ነኝ እንደምትል እርግጠኛ ነኝ። ካባ ነው እንግዲህ ገብታችሁ ከኤልሻዳይ ሚዲያ ላይ ገብታችሁ link ኡን ከታች አስቀምጥላችኋለሁ፣ link ኡን ማለት ነው። ዛሬ ቢረዝምባችሁም ስሙት። እያንዳንዷ መረጃ እያወጣሁም ስለ እህተ ማርያም መዘገቤን አላቆምም ካሁን በኋላ። እህተ ማርያም የብልጽግና ተልእኮ ተሰጥቷትኝ የምትሰራ ሰላይ ናት። እህተ ማርያም አርማጭሆ፣ ጎንደር፣ እንደገና ደግሞ ወልቃይት ጠገዴ በየደንበሩ እየገባች፣ ትግራይ አላችሁት በየ እንትኑ እየገባች የምትሴራ ሴረኛ ናት ማለት ነው። ስለዚህ ህዝቡ ኃይል ሊላት ይገባል። ይችን ሴትዮ ኃይል ትሏት ይገባል። ይችን ከህዝብ ማታለል አልፋ አባቶችን አርብና ሮብን አስበላች፣ ቀናቱን ቆጠረች፣ እንትን ለወጠችው። ጆሮ ጠቢ እንደሆነች ነግሬያችኋለሁ። መጽሐፈ ሄኖክ፣ ኢትዮጵያ የምትተዳደረው በመጽሐፈ ሄኖክ ነው። ታሪክን ከአባቶች እየለቃቀመች እየሰማች ከዛ እመብርሃን ተገለጠችልኝ እያለኝ የአባቶችን እንትን ስታንጸባርቅ ይቺ ሴትዮማ እውነት አላት እያሉ መጡ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እንደምታውቋት እህተ ማርያም ከእንግሊዝ ሀገር ስትመጣ መልእክት አለኝ በጎቼን ልቀቅ ብለውሃን አባ ማቲያስ እያለች ነው የመጣችው። ይሄን ተልእኮ ማን ሰጣት? አብይ አህመድ። አብይ አህመድ ማን ነው? የእህተ ማርያም የዝናሽ ታያቸው ጎባን፣ የአብይ አህመድ ቅምጥ እህተ ማርያም። በነገራችን ላይ ያሰመራችሁበት የዝናሽ ታያቸውን ባል አይደለም አብይ አህመድ፣ አስምሩበት። እኛ እየተውነው ነው እንጂ መናገር ከፈለግን ብዙ የምንናገረውና ብዙ የምናወጣው ሚስጥር አለን። ገባችሁ አይደለ? ስለዚህ እህተ ማርያም የመጣችው ለስለላና ኦርቶዶክስ ተዋህዶን ለማጥፋት ነው ማለት ነው። ተልእኮ ተሰጥቷት ማለት ነው። ብዙ ጊዜ እስር ቤት ትሄዳለች፣ ግን ትወጣለች። አውቆ ነው የሚያስራት፣ አውቆ ማለት ነው። ስለዚህ የአብይ አህመድ ተልእኮ መሆኑን እዚህ ጋር ልታውቁት ይገባን ባይ ነኝ። ስለዚህ ውድና የተከበራችሁ የቻናል ተከታታዮች እንደው ትንሽ ድፍረት አይሆንም ወይ? የራሷን ስዕል እንደዚህ በድንግል ማርያም በኪዳነ ምሕረት አሰርቶ መምጣት እንደው shame አይሆንም ወይ? Shame አይሆንም ወይ? እንደው ዓርብ ሮብን አስበላቻቸው፣ ቅዳሜና እሑድን ሻረችው፣ ቀናቱን ቀያየረችው። እና ውድና የተከበራችሁ ለዛሬ ይዤላችሁ የመጣሁትኝ ርዕስ ይሄን ነበር። ስለ እህተ ማርያም ይቀጥላል። ይሄ part one ነው። Like እና subscribe ያደረጋችሁ የራሳችሁን አስተያየት ደግሞ ጻፉበት ማለት ነው። እህተ ማርያም የቤተ ክርስቲያን ጠላት፣ የብልጽግና ተልእኮ ተሰጥቷት የምትሰልይ አገር አጥፊ ሴትዮ ናት። ስለዚህ አጀንዳዬን አልቀይርም። ስለ እህተ ማርያም ያለኝን መረጃ አወጣለሁ። አብሬያችሁ የነበርኩት ዘብና ነኝ። አመሰግናለሁ። Like እና subscribe ማድረጋችሁን አትርሱ። መልካም ቀን።